666 ምንድን ነው? በጣም hot የሆነ issue ነው። እንግዲህ በየጊዜያቱ ላይ የተለያየ እይታ የሚሰጥበት ነገር ነው እና በተለይ አሁን አሁን ላይ ደግሞ ሰዎች 666 እያሉ ያገኙትን ነገር ከተለያየ ነገር ጋር ያገናኙታል እና ስለሱ በጣም ጥቂት ነገር ልበላችሁ።
Egaa dhugaa ilaalame viidiyoo kana hundumti keessanuu ilaala. Haga xumura dhaggeeffadha viidiyoo kana.
እነዚህን ሁለት ቪዲዮዎች ለማህተባችሁ ስትሉ ተመልከቱ፣ share አድርጉ፣ copy link አድርጉ።
ታቦት በአጠቃላይ ይህ መስቀል አደባባይ ላይ መቃጠል አለበት።
ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ጠፋበት። ከአባቱ ዓይን ጠፋ ልጁ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። ትናንትና ማታ አይቼው በጣም እንቅልፍ ራሱ ሊወስደኝ ያልቻለበት አንድ ጉዳይ፣ አንድ አይደለም ከሁለት በላይ ጉዳዮች ተፈጥረዋል። ከእነሱም መካከል አንደኛው live ገብቶ ቅዱሳት ስዕላትን ሲቀድ የነበረው፣ ከዚህ በፊትም አቡነ ተክለ ሃይማኖትን ሲሳደብ ሲራገም የነበረው፣ ቅዱሳን አባቶቻችንን ሲሳደብና ሲራገም ዝም የተባለው ሰው አሁን እዚህ ደረጃ ላይ መድረሱ አንዱ የኛ ጥፋት ነው ብዬ አስባለሁ። ቪዲዮን እንመለከታለን። ከዛ በተጨማሪ ግለሰቦች ታቦት ይዘው ነበር በየዩኒቨርሲቲው በምናምን ሲሳለቁ የነበሩት። አሁን ቸርቻቸው ላይ ታቦቱን ይዘው ሲሳለቁ፣ በታቦት አምሳያ ሲሳለቁ የነበሩ ሰዎችን እናያለን። ግን ለምን ዝምታችን ይህን ያህል እንደሄደ ግን እስካሁን ድረስ አልገባኝም። እስቲ ለብዙዎች እንዲደርስ ይህን ነገር share አድርጉት። ምናልባት ግን ከመቃጠል እየተቃጠልን ከምናይ ከዚህ እንጀምር። ብዙ ምዕመናን፣ ወደ 800 የሚጠጉ ምዕመናን የስላሴ ልጅነት አግኝተዋል። እንመልከት እሱ።
እጅግ በጣም ደስ ይላል። እግዚአብሔር ይመስገን፣ እግዚአብሔር።
እንግዲህ ስለዚህ እግዚአብሔር እናመሰግናለን። በነገራችን ላይ ይህ ብቻ አይደለም፣ በጣም ብዙ የሚያናዳቸው ጉዳይ አለ። እንደዚህ እነሱ እኛን ሲሳልቁ፣ እኛ ላይ ሲሳደቡ፣ ጀርመን ሀገር ላይ እኛ እንዲህ እያደረግን ነው። እንግዲህ ጀርመን ሀገር ላይ እንዲህ እኛ እያበብን እነሱ ደግሞ ከዛ ሀገራቸው እየጠፋ ነው። ታዲያ ቦዲቲ ላይ ሊሄድ ነው። ወላይታ ቦዲቲ ላይ ታቦት እየተከበረ ባለበት ሰዓት ላይ ድንጋይ ተወርውሮ ነበር። ታዲያ ያ የተወረወረበት ሰው ምን ገጠመው የሚለውን ነገር እንስማ።
ከተማ ላይ ምን ተፈጥሮ ይመስላችኋል? ይህ ሁሉ የተዋሕዶ ወጣት ሰላማዊ ሰልፍ የወጣው። የተዋሕዶ ልጆች ከሆናችሁ share፣ copy link፣ repost በማድረግ እንድትጀምሩልኝ እማጸናለሁ። ምክንያቱም የተዋሕዶ ልጅ የሆነ ሁሉም ድምፅ እንዲሆን ስለምፈልግ። የጥምቀት ዕለት የሌላ እምነት ተከታዮች የሆኑ ሰዎች ታቦቱ ላይ ድንጋይ ወርውረው ነበር፣ ግን በሰዓቱ ተይዘው ታስረው ነበር። በጣም በሚያሳዝነው ሁኔታ አንድ ሳምንት ሳይቆዩ ተፈተዋል። ያንን የሰሙት የተዋሕዶ ወጣቶች በዚህ መልኩ ፍትህ ጠየቁ። አስባችሁታል? ግን ድንጋዩ የተወረወረው በአንድ ባለስልጣን ላይ ቢሆን ስንት ዓመት እንደሚፈረድባቸው? እኛም ፍትህ እንጠይቃለን። በዚች ቅድስት ቤተክርስቲያን ላይ እጃቸውን የሚያነሱ ሰዎች በዚህ መልኩ ህጉ ነገሩ የሚያቀል ከሆነ ነገሩ ወደ ሌላ ነገር ይሄዳልና ፍትህ እንጠይቃለን። እባካችሁ።
አንድ ሳምንት ሳይሆን አንድ ቀን አድሮ ነው የተመለሰው። አንድ ቀን አድሮ ተመልሶ ወጣ። በቃ ያደረጉት ሰው ታቦቱን ላይ ድንጋይ የወረወረውን ሰው ይዘው ካሰሩት በኋላ አንድ ቀን 24 ሰዓት አቆይቶ ነው የመጡት። ለምን? ምንም የተሰጠ እስካሁን ድረስ መግለጫ የለም። ጥፋተኛ አይደለም ብለው ከሆነ ሌላ ጉዳይ ነው። ጥፋተኛ ከሆነ ግን በሕግ አግባብ ለምን እንደማይቀጣ አላውቅም። እስቲ እሺ ወንድም አኪል የሚለውን ነገር አንድ ምክር እንስማና ወደ ሌሎቹ ጉዳዮች እንገባለን፣ ወደ ታቦቶቹ እንገባለን።
666 ምንድን ነው? በጣም hot የሆነ issue ነው። እንግዲህ በየጊዜያቱ ላይ የተለያየ እይታ የሚሰጥበት ነገር ነው እና በተለይ አሁን አሁን ላይ ደግሞ ሰዎች 666 እያሉ ያገኙትን ነገር ከተለያየ ነገር ጋር ያገናኙታል እና ስለሱ በጣም ጥቂት ነገር ልበላችሁ። 666 የሚለው ጽንሰ ሀሳብ የሚጀምረው ከመጽሐፍ ቅዱሳችን ላይ ነው። በዮሐንስ ራእይ ምዕራፍ 13 ቁጥር 18 ላይ ምን የሚል ቃል እናገኛለን? እንደ አእምሮ ያለው የአውሬውን ቁጥር ይወቀው ይቁጠረው፣ የሰው ቁጥር ነው ይልና ቁጥሩም 666 ነው ይላል። 666 ነው። 666 ነው። አሁን 666 የሆነ እንግዲህ ምንድነው የሆነ antichrist ኡ ነው ወይም ደግሞ ይሄ የክርስቶስ ተቃዋሚው እርሱ ማለት ነው። ወይም ከእርሱ ጋር የሚመጣ የሆነ ነገር ሊሆን ይችላል። ለማንኛውም ስለዚህ አውሬ የተባለ የተወሰነ ነገር አለ። ዮሐንስ ራእይ ምዕራፍ 13 ላይ ስለ ሁለት አውሬዎች ነው የሚናገረው። አስቀድሞ ሲወጣ የሚያየው የሆነ አውሬ ያያል። ሁለተኛ ላይ ደግሞ የሚያየው አውሬ አለ። ከቁጥር 11 ጀምራችሁ አንብቡት። ቁጥር 11 ላይ ይህ የሚወጣው አውሬ ብሎ የሚያስቀምጠው በምን መልኩ ነው? ሁለት የበግ ቀንዶች የመሰሉ ነገሮች አሉት። ሲናገር ደግሞ እንደ ዘንዶ ነው ይላል። አሁን በግ ይመስላል፣ plus ደግሞ ሲናገር ግን እንደምንድነው እንደ ዘንዶ ነው። Which means ስታየው የሆነ meek የሚመስል ነገር አለ። በጣም ትሁት፣ የዋህ፣ ትሁት፣ ሩህሩህ የሚመስል ነገር ሊኖረው ይችላል። በጣም ትሁት ነገር በዛ deceive ያደርግበታል። ግን ደግሞ ሲናገር ግን እንደ ዘንዶ ነው። ስለዛ በንግግሩ ግን ይታወቅበታል ምን እንደሆነ፣ የክርስቶስ ጠላት፣ የክርስቶስ ተቃዋሚ እንደሆነ። የክርስቶስ ተቃዋሚው መንፈስ የክርስቶስን ትምህርት የሚክድ ነው። ለምሳሌ ክርስቶስ በስጋ እንደመጣ የማይታመን መንፈስ እርሱ የክርስቶስ ተቃዋሚው መንፈስ ነው ይላል አይደለ? ስለዛ የክርስቶስን ትምህርት የሚቃወም፣ አንድ ጊዜ የተሰጠውን ትምህርት የሚቃወም፣ ልክ እንደዛ ወይም በአጭሩ ይሄ ምን ማለት ነው? ሰዎችን ከክርስቶስ የሚያርቅ፣ ክርስቶስን የሚያስክድ ማለት ነው። ልክ እንደዛ አይነት ነገሮችን የሚናገር፣ እንደ ዘንዶ ይናገራል። የበግ ቀንዶች የሚመስሉ ነገሮች ግን አሉት። ስታየው በግ ይመስላል፣ የዋህ ወይም ምንድነው ትሁት አይነት ነገር ነው፣ meek ነው፣ እንደዛ ይመስላል። ሲናገር ግን እንዳትረሱ ክርስቶስን የሚያስክድ ይሆናል። ቁጥር 14 አካባቢ ላይ ደግሞ በአውሬው ፊት ከሚያደርጋቸው ምልክቶች የተነሳ ብዙዎችን በምድር ያሉትን ያስታል ይላል። ስለዛ በግ አይነት ነገር ይሆንና ወይም ትሁት ይመስላል፣ ምልክቶችን ደግሞ በጣም ያደርጋል። ስለዛ በዚህ ውስጥ በጣም ብዙዎችን ደግሞ ያስታል ይላል። ስለዛ አሁን እንደዚህ አይነት ሆኖ ነው የሚመጣው እና 666 ሲባል እኔ ሰይጣን ነኝ እያለ የመምጣት ጉዳይ አይደለም። እንደዛማ deceive አያደርግም፣ ይከብዳል። ስለዛ deceive የሚያደርገው አሁን ሲገለጥ በጣም የዋህ መስሎ ምናምን፣ ግን ሲናገር ግን ሰዎችን በትምህርቱ የሚያርቅ እና 666 የሚለው ግን ምንድን ነው? ቀጥታ ቁጥሩ ትርጉም እሱ የተለያየ እይታ ስለሚሰጥ አሁን እንደዚህ ነው ተብሎ በቤተክርስቲያን ደረጃ በአስተምህሮ ደረጃ አይሰጥም። ግን ያው እንግዲህ እግዚአብሔርም ድብቅ አድርጎታል። ድብቅ ባደረገው ነገር ላይ እንደ ጥበብ እዚህ ጋር አሁን አለ ይጠይቃል፣ ጥበብ ይላል። እንደው መጽሐፉ ራሱ "Here is wisdom" ብሎ ነው የሚጀምረው። Here is wisdom፣ አሁን ጥበብ ይጠይቃል ለእንደዚህ አይነት ነገር። አእምሮ ያለው የአውሬውን ቁጥር ይቁጠረው ይላል። ስለዛ ለእንደዚህ አይነት ነገር የእግዚአብሔር መንፈስ ነው እርዳታውን የሚሰጠው እንጂ የትኛውን ፈረንጅ እየተነሳ 666 እኮ እንደዚህ ነው፣ ኮምፒውተር ነው ምናምን እያለ የሚሰጠው አለ፣ የሆነ ነገር ነው እያለ የሚሰጠው አለ። አሁን እነሱ ስላሉ አይደለም። ግን ቢያንስ ግን አባቶቻችን ለምሳሌ ምንፍቅናዎች ሊሆኑ ይችላሉ የሚሉ አሉ። ጌታችን ከመጣ ጀምሮ ድጋሜ እስኪመጣ ድረስ 666 ምንፍቅናዎች ይነሳሉ የሚሉ አሉ። እንደው በግሪክ normal የሰው ስም የሚመጣው ስም የእርሱ ቁጥሩ calculate ሲደረግ 666 666 ሊሆን ይችላል የሚሉ አሉና የተለያዩ እይታዎች ይሰጣሉ። ስለዚህ ይህንን እንደው እንደዚህ እንደ እይታ እንያዝና ከሌሎች በጣም ጥራዝ ነጠቅ ከሆኑ ነገሮች ቆጠብ ብንል ጥሩ ይሆናል ብዬ አስባለሁ። ቆየን።
እናመሰግናለን አኬ። ሁሉን ነገር ላይ 666 አለማገናኘት በሚለው ባለፈው ተናግሬ ነበር። ታዲያ ከወንድማችን አኬ ጋር እየተነሳ ያለው ጉዳይ አሁን በባለፈው አንድ ጉዳይ ላይ ትምህርት አስተምሮ ነበር። እኔም እዚህ ቻናል ላይ አቅርቤው ነበረ። ከቅዱስ ቁርባን ጋር በተገናኘ ጥያቄ እየተነሳበት ነው። ከድንግል ማርያም ጋር ጥያቄ እየተነሳበት ነው። ምናልባት ከቅዱስ ቁርባን ጋር በተገናኘው እግዚአብሔር ከፈቀደልን ከሰዓት በሚኖሩ ዝግጅት ላይ እናቀርበውና ሀሳቤን የማቀርብበታለሁ፣ እሱ ያለውንም እናሰማለን። እስቲ አዳራሽ ውስጥ በቸርቻቸው አዳራሽ ውስጥ ታቦት ላይ እንዴት ሲሳለቁ እንደነበር ጥቂት ላሳያችሁ።
Naagaa dhugaa ilaalame viidiyoo kana hundumti keessanuu ilaala. Aga xumura dhaggeeffadha viidiyoo kana.
Muka caakkaa keessaa muranii fidanii soofanii tolchanii warqeen
በእነዚህ በትልልቆቹ ላይ እርምጃ ተወስዶ ማየት ትንንሾቹ እንዳይዳፈሩ ያደርጋል። እንደዚህ አይነት ቪዲዮዎች መሰራታቸው በእጅጉ የሚያሳፍር ነገር ነው። የሃይማኖት ተቋማት ጉባኤ ከሰሞኑን የሰጠው መግለጫ ይበል የሚያሰኝና የሚበረታታ ነው። በተለይ የጥምቀት በዓልን ተከትሎ በቅዱስ ታቦታችን ላይ የቀለዱ አብዛኞቹ ልጆች እየታሰሩ ለሕግ እየቀረቡ ይገኛሉ። ይህ ይበል የሚያሰኝና የሚያበረታታ ጉዳይ ነው። አሁን በቪዲዮ ላይ ያያችሁት ሰው ግን በገዛ ቤተ እምነቱ ላይ በመሆን ነው እንግዲህ በኦርቶዶክስ እምነት ላይ የተሳለቀውና ይህም ሰው ለሕግ ቀርቦ አስፈላጊው እርምጃ ተወስዶበት ማየትን በእጅጉ እኛ ኦርቶዶክሳውያን እንሻለንና ከመቼውም ጊዜ በበለጠ ይህንን ቪዲዮ የምታዩት ሰዎች ለሃይማኖት ተቋማት ጉባኤና ለሚመለከተው አካል እንዲደርስ የቻላችሁትን ያህል copy link፣ repost እንድታደርጉ ጠይቃችኋለሁ። መልካም ቀን።
እነዚህን ሁለት ቪዲዮዎች ለማህተባችሁ ስትሉ ተመልከቱ፣ share አድርጉ፣ copy link አድርጉ።
ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት። በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት።
Fidanii soofanii tolchanii warqeen meetii uffisanii waaqa jedhanii mataatti baatuudha. Inni kun amma akkuma argitanii maaliidha? Muka kanarratti
እንግዲህ እንዳያችሁት እንደሰማችሁት ነው። የዚህን ያህል ነው ቤተክርስቲያን የተናቀችው። የሃይማኖት ተቋማት ያወጣውን መግለጫ ሰምተናል፣ አይተናል። ይበል ያስብላል። ግን አውራው ዋናው ነው መያዝ ያለበት። እነዚህ ናቸው ለቤተክርስቲያን እንቅፋት እየሆኑ ያሉት። እነዚህ ላይ ጠንከር ያለ እርምጃ ካልተወሰደ በቀር እነዚህ ትናንሾቹን አሳዶ ማሰር የሚያመጣው ለውጥ የለም። የሃይማኖት ተቋማት የጀመራችሁት ስራ ፍሬ አፍርቶ የምናየው እነዚህ ሰዎች ሲያዙና ለሕግ ሲቀርቡ ነው። የቤተ ክርስቲያንም የሕግ ክፍሎች በዚህ ጉዳይ የበኩላችሁን አስተዋጽኦ እባካችሁ እንድትወጡ በታላቅ ትሕትና ጠይቃለሁ። መንግስትም እንደነዚህ ሀገርን ሰላም የሚነሱትን ሰዎች እባካችሁ ለሕግ እንድታቀርቡልን በታላቅ ትሕትና ጠይቃለሁ። አለዚያ ግን አስቸጋሪ ጊዜ እየመጣ ነው። በእውነት አብሮ መብላት አብሮ መጠጣት ታሪክ ሊሆን ነው። በእውነት እንደው ጉርብትና፣ ጓደኝነት ወዘተ የመሳሰሉት ነገር ገደል ሊገባ ነው። ስለዚህ ይህንን ነገር ማድረግ ማለት ሀገርን መታደግ ነው፣ ሃይማኖትን መጠበቅ ነው። ሁላችንም የበኩላችን አስተዋጽኦ እንድናደርግ በታላቅ ትሕትና ጠይቃለሁ። በእውነት ከልብሳቸው ጀምሮ ማንነታቸው አላጋጭና ተሳዳቢ የሆኑትን ሰዎች አሳልፈን ለሕግ ልንሰጥ ይገባናል። ኦርቶዶክሳውያን በሙሉ share፣ copy link፣ duet አድርጉ። አካውንቱ እየተያዘ ነው፣ እንዳይታይ እየተደረገ ነው። ሁላችንም share ማድረግ ማንን ይጎዳል? Copy link ማድረግ ማንን ይጎዳል?
መብታችንን ለማስከበርና ጋጠወጦችን ለመቆጣጠር ሌሎች ቁልፎችን መጫን አቅቶን ሳይሆን በጣም ሰላም ወዳድ ስለሆንንና አማናዊዋ ቤታችን ኦርቶዶክስ ተዋሕዶ ቤተክርስቲያን ከስብከቷ አንስቶ እስከ ሁሉ ነገሯ ሰላም ስለሆነ ብቻ በትዕግስት ሆነን ስለ ሕግ እንላለን። አሁንም ይሄ ቪዲዮዬ የሃይማኖት ተቋማትን ደጅ እንዲያንኳኳልኝ እፈልጋለሁ። ይሄ ቪዲዮዬ እንጥፍጣፊ ተፈጻሚነት ካለ ለሕግ አካላት እንዲደርስልኝ እፈልጋለሁና መላው ባለማህተቦች share፣ copy link አድርጉልኝ። ኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ በጣም በተደጋጋሚ ክብረነክ የሆኑ ጸያፍ ድርጊቶች እየተፈጸሙ እስከ ዛሬ ደርሰናል። በዚህ ዓመት የሚለየው የጥምቀት በዓልን ምክንያት በማድረግ በርካታ ክብረነክ ድርጊቶች በቪዲዮ በተለያዩ ሚዲያዎች ተሰራጭተውብናል። ከነዚህ በጣም የተወሰኑት ብቻ የሕግ ዓይን ውስጥ ገብተዋል። ነገር ግን በጣም በርካቶች ተዘለዋል። እዚህ ከበስተላይ የምትመለከቷቸው በጣም ከምንም በላይ ትኩረት የሚሹና ሕጋዊ እርምጃ እንዲወሰድልን የምንፈልጋቸው ናቸው። ቅዱሳን ስዕላቶቻችን ተቀደዋል። ታቦቱ ወጥቶ ይቃጠል ተብለናል። በጣም በሚገርም ሁኔታ ደግሞ የተቀደሰው ታቦታችን ላይ በቦዲቲ ከተማ ድንጋይ ተወርውሯል። ይህን ያደረጉትም ሰዎች በማናለብኝነት እንዲንቀሳቀሱ ተለቀዋል። ማነው ሀይ የሚልልን? ይህን ድርጊት ለምንድን ነው የማታስቆሙት? ነገ አድሮ ለምንገባበት የደቦ ፍርድ ኃላፊነቱን የምትወስዱት መቆጣጠር ያቃታችሁ የህግ አካላትና እንደዚሁም ደግሞ እንደዚህ ያለው ነውር በእምነት ሽፋን ውስጥ ሆናችሁ የምትፈጽሙ ሰዎች እራሳችሁ መሆኑን እንድታውቁት እንፈልጋለን።
በነገራችን ላይ ወጣቱን ስሜታዊ አድርጎ ወደ ሌላ ነገር እንዲወሰድ ነው አሁን በጣም እየተፈለገ ያለ ይመስለኛል። አሁን ስጋቱ እሱ ነው። በነገር ወጣቱ ተነሳስቶ የሆነ እርምጃ እስኪወሰድ ድረስና ኦርቶዶክስ ላይ እንዲወረደባቸው ጭምር እየተፈለገ ይመስለኛል እንጂ ሳይታወቅ ቀርቶ አይደለም። በነገራችን ላይ ጠቅላይ ቤተ ክህነት የሚሆን ጉዳዩ ሳያውቅ ቀርቶ አይደለም። ከዚህ በጣም ብዙ ጊዜ ራሱን የተቃውሞ ያቀርብ ያለው ኧረ ይሄ ነገር ትክክል አይደለም፣ ይሄ ነገር ትክክል አይደለም፣ ይሄ ነገር አካሄዱ ጥሩ አይደለም፣ አቤት ሊባሉ ይገባሉ፣ ሊነጋገሩ ይገባሉ ብዬ በጣም ብዙ ጊዜ ተናግሬ ነበር። ግን ሰሚ ግን አልነበር። አሁን ያው አልፎ ተርፈው ቅዱሳት ስዕላትን ቪዲዮ ላይ መጥተው መቅረድ ጀምረዋል። በቪዲዮ መጥተው እስቲ ምናልባት በኋላ እናየዋለን። ግን ምን እየተጠበቀ እንደሆነ ከቤተክርስቲያን ግን ግራ እየገባኝ ነው ያለው።
እግዚአብሔር አምላክ ቤት እንዲሰጣችሁ የምትፈልጉ ሰዎች፣ በነገራችን ላይ ይሄ ጸሎት የምሪት ጸሎት ነው። በጥበባችሁ በእውቀታችሁ፣ ቤት በጥበብና በማስተዋል ነው የሚመሰረተው። ስለዚህ አምናለሁ እግዚአብሔር አምላክ ለቤት እንድጸልይ ተናግሮኛል። ይህን ፕሮግራም የምታዩ ሰዎች በእግዚአብሔር ተአምራዊ መንገድ የቤት ባለቤት፣ እቺ ምድር ላይ አንተም ድርሻ አለ፣ አንቺም ድርሻ አለሽ።
አልገባኝም። ማለት ሲጀመር እግዚአብሔር አላለህም። እደግምልሃለሁ፣ እግዚአብሔር አንተን ብሎ አያውቅም። ግን ለሚመለከተው አካል ይሄ ሰውዬ ቤት እሰጣለሁ እያለ ነው። እግዚአብሔር ብሎኛል። ስለዚህ 4 ሰዓት በአስቸኳይ ኑና የቤት ባለቤት ትሆናላችሁ እያለ ነው። ይሄ ሰውዬ ከየት አምጥቶ ነው ቤት የሚሰጠው? ከየት አምጥቶ ነው ቤት የሚሰጠው? ያስጠረጥራል። እናንተንም ደግሞ ያስገምታል። እንድንጠረጥራችሁ እያደረገን ነው። መንግስት ያልሰራውን እሱ ያላዘጋጀውን ከየት አምጥቶ ነው ይሄ ሰውዬ ቤት ሊሰጥ የሚችለው? ስለዚህ እናንተን ሊያሳማን ነው። ስለዚህ ጠይቁት ጥሩና ቤት ከየት አምጥተህ ነው የምትሰጠው? ይሄው ከ1997 ዓመተ ምህረት ጀምሮ በዘመነ ኢህአዴግ ጀምሮ ኮንዶሚኒየም ቤት ለማግኘት የተመዘገቡ ተመዝግበውም ያላገኙ እስካሁን ቤት ያልደረሳቸው በጣም ብዙ ነዋሪዎች አሉ። ታዲያ መንግስት በዚህ ሰዓት ለነዋሪው ቤት መስጠት ችግር ላይ ነኝ ባለበት ጊዜ ይሄ ሰውዬ ደግሞ ቤት እሰጣችኋለሁ እያለ ነው። ከየት አምጥቶ ነው ቤት የሚሰጠው? ከየት ላይመጣ ይችላል? እናንተ ካልሰጣችሁት ከየት አምጥቶ ይሰጣል? መቼም እግዚአብሔር የሚሰጠው ምድር ላይ ያለን ነገር ነው። በዚህ ወቅት ኢትዮጵያ ውስጥ ከፍተኛ የሆነ ችግር ያለው ቤት ነው። አብሶ ደግሞ እዚህ አዲስ አበባ ውስጥ መቼም በዚህ ሰዓት አዲስ አበባ ላይ ቤት ለማግኘት የማይታሰብ ነገር። ይሄ ግን ነብይ ነኝ ባይ እግዚአብሔር ቤት እሰጥልሃለሁ ብሎኛል እያለ ስለሆነ የምር እግዚአብሔር ነው ያለው። እኔ እግዚአብሔር እንዳላለው እርግጠኛ ነኝ። ግን ምናልባት እናንተ ብላችሁት ከሆነ የሆነ የደበቃችሁት ቤት ኖሮ አይ ብሎ ከሆነ
እሺ፣ እናመሰግናለን ወንድማችን ሰውል። ይህን መሪጌታ ነኝ ቅድም ብሎ የቅዱሳት ስዕላትን ሲቀድ የነበረውን ሰው እስቲ እንዲህ ብሎታል።
በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት፣ መቃጠል አለበት። እውነቴን ነው። እኔ ይሄንን ስል ደግሞ እግዚአብሔር ሁሉን ቻይና የኤልሻዳይ አምላክ ስለሆነ፣ ለትውልዱ የሚራራ አምላክ ስለሆነ ይኸው እናያለን ሁላችንም። ይሄ ስዕል መርካቶ በዚህና በዚህ በሁለት ጉንጩ ወጥሮ ጫት እየቃመ የሚስለው የሚቀባው የሚያትመው ስዕል ሰውን ያድናል ተብሎ ሰው ታስሮበት ነው ያለ። ትብታብ ነው፣ ጥንቆላ ነው። እንዴ አንተ ይኸውልህ ገድላቶችን ተመልከት፣ ድርሳናቶችን ተመልከት፣ ጥንቆላ ናቸው። እንዴ ድርሳነ ሚካኤል የጥሩ ላይ ገብተህ ስታነብ እኮ የጥንቆላ እንትን ነው እኮ፣ ድግምት ነው እኮ ያለ።
አረ ወገን፣ የዘንድሮ ምንፍቅናስ ግራ የገባው ሆኗል እንዴ! በእውቀት እንዳንከራከራቸው እውቀት የላቸውም። በስድብ እንዳንመልስላቸው ደግሞ ሃይማኖታችን አይፈቅድም። እንዲህ እነዚህ ሰዎች እውቀት ሲያንሳቸው ስድብ ጀምረዋል። ምን እናድርግ ወገን? እውቀትማ የለም።
እንዴት ተብሎ ስለ ታቦት ብንነጋገር ራቁቱን አስቀረው ነበር። እግዚአብሔር የሚያውቀው ራቁቱን ራቁቱን ነው የማስቀረው። ግን በስድብ ደግሞ እንዴት አድርጌ ልመልስለት? ስለዚህ አሁን የምንድን ነው መደረግ ያለበት? ሕግ ይጠይቅልን፣ በተሳዳቢነት ማለት ነው። እንዴት ነው የምታቃጥለው ወዳጅ? አረ ቀድመህ እንዳትቃጠል ተጠንቀቅ። ታቦት ማለት ስመ እግዚአብሔር የሚጻፍበት እኮ ነው። ጽላት ማለት ስሙ የተጻፈበት እኮ ነው። የማን? የእግዚአብሔር የጽላቱ ማደሪያ እኮ ነው ታቦት። ታቦትና ጣዖትን ምን ያገናኛቸዋል? አያገናኛቸውም። ጣዖት ሰይጣን የሚመለክበት ነው። ታቦትስ እግዚአብሔር የሚመለክበት፣ የእግዚአብሔር ስም የተጻፈበት፣ እግዚአብሔር የሚገለጥበት እኮ ነው። አረ ምን ሆናችሁ ነው እንዴ? ጥላቻችሁን በልክ አድርጉት እንጂ በልክ አድርጉት። ጠምጥመው መጥተው እኔ እኮ ይቸግረኛል በእውነት ጠምጥመው ይመጣሉ። የሚናገሩት ግን የህፃን ጨዋታ የእቃ እቃ ነገር ማለት ነው። መጽሐፍ ቅዱስ ጥቀሱ ብትሉት በፍጹም አያቅም አያቅም። ቤቱ ለመግባት ስንሞክር አያስገባም። በስድብ የሚሰበክ ወንጌል አለ እንዲህ ወዳጄ? በዱላ የሚሰበክ ወንጌል አለ? በማጥላላት የሚሰበክ ወንጌል አለ? አረ የለም። ተጠንቀቁ ምዕመናን፣ ኦርቶዶክሳውያን በተለይ ተጠንቀቁ። አሁን ምንድነው እየተደረገ ያለው? እናንተ የምትወዷቸውን ካህናትን እየመሰሉ መነኮሳትን እየመሰሉ ሰይጣን ስጋ ለብሶ መጥቷል። ስጋ ለብሶ መጥቷል። አለባበሳችን ወስደው ምናልባት በዚህ የሚሸወድ ምዕመን ካለ ብለው ግን አይሸወድም። ትሞታታለህ እንጂ በአንተ አለባበስ የሚሸወድ ምዕመን የለም። ለንግግርህ ግን እንዲሁ ለከት ይኑረው፣ ለአፍህ ዚፕ ይኑረው። አንተ መርጌታ ተብዬው ማለት ነው። ኧረ የምን መርጌትና እንተዋወቃለን። አታቅም። መርጌታ ነኝ እያልክ እዚያ ስትሰክስ አንድ ቀን አግኝቼህ ላይ በላይ ምን ጠይቄ ምን እንደመለስክልኝ ስለምታቅ ማለት ነው። አትቀደድ፣ አትዋሽ፣ አታቅም። የቤተ ክርስቲያኗን ትምህርት አልተማርክም። ለመሳደብ ብቻ ነው የተሰየምከው። የስድብ ሰው ነህ። ኦርቶዶክሳውያን እንደምናውቀው ሰሞኑን በታቦቱ ላይ የተሳለቁ ልጆች እንደተያዙ ታውቃላችሁ። አሁንም የምንለው ይህን ተሳዳቢ ሰውዬ ሕግ ይጠይቅልን። Copy link፣ repost በማድረግ ለሕግ አካላት መድረስ አለበት። ይሄ ሰው ታቦት ይቃጠል እያለ ስለሆነ ማለት ነው። ስለዚህ ድብቅ ዓላማው ድብቅ ሴራው ምን እንደሆነ እየነገረን ስለሆነ ቤተ ክርስቲያን የሚያቃጥሉትም የዚህ አይነት ሰዎች ናቸው ማለት ነው። ታቦት ይቃጠል እያለ ስለሆነ ወዳጆቼ አሁንም ደግሜ እላችኋለሁ፣ copy link በማድረግ ቪዲዮ እየታየ አይደለም፣ profile ኤ ውስጥ በመግባት account ኤን ከችግር አድኑት፣ ሪፖርት እየተደረገ ስለሆነ ቪዲዮውን share በማድረግ ደግሞ ለሚመለከታቸው አካላት ለቤተ ክርስቲያኒቱ አካላት አድርሱልኝ። ምንድን ነው የቤተ ክርስቲያን አካላት ምንድን ነው የምትጠብቁት? እንደነዚህ አይነት አጭበርባሪዎችን ሀይ ልትሏቸው ይገባል። ምዕመናኑ እንዳይደናገር ልትጠብቁት ይገባል። ለእነሱም ምላሽ ሊሰጥ ይገባል። ትምህርት እውቀት ስለሌላቸው እነዚህ ምንድን ነው መደረግ ያለበት? በሕግ መጠየቅ አለባቸው። እንዴ ለቤተ ክርስቲያኒቷ ክብር ሲባል ዝም ብሎ እንዳመጣለት የሚለፈልፍ ሁሉ ቤተ ክርስቲያኒቷ ላይ እየተነሳ አፉን የሚከፍት ሁሉ በምዕመናን ላይ መጫወት የለበትም። መገሰጽ አለበት። ለሕግ አካላት መቅረብ አለበት። ለሚናገረው ሁሉ መጠየቅ አለበት እላለሁ። ሰላም ሁኑልኝ።
እናመሰግናለን ሶል። በተቻላቸው መጠን ይህን ቪዲዮ ለብዙዎች እንዲደርስ share አድርጉላቸው። በተለይ ለሚመለከተው አካል እባካችሁ አድርሱላቸው። ከዛ በተጨማሪ አንድ ሊቅ አሉ። ባለፈው በጋሻው ላነሳው ክህደት ሀሳብ መልስ ይመልሳሉ።
ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ጠፋበት። ከአባቱ ዓይን ጠፋ ልጁ ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ኬት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው።
ሎቱ ስብሐት። እንግዲህ እስከዚህ ደርሷል የአሁኑ ትውልድ ማለት ነው። ክርስቶስን ኃጢአተኛ እስከ ማለት ደርሷል። በጣም ከምንም በላይ የሚዘገንን ነው። ለጆሮ ጆሮ ሊሰማው የማይችል አስቡት። ክርስቶስን ኃጢአተኛ ነው እስከ ማለት፣ ክርስቶስ በባሕርዩ ኃጢአት አለበት እስከ ማለት ተደርሷል። እንደው አንዳንድ እንኳን ከሃዲያን ክርስቶስን ቢናገሩ ሩቅ ብእሲ ወልደ ዮሴፍ የዮሴፍ ልጅ ሩቅ ብእሲ እንደኛ ፍጡር ነው እያሉ ይናገራሉ እንጂ ኃጢአተኛ ነው፣ ኃጢአት ሰርቷል ብለው ተናግረውም አያውቁም። ኃጢአት የሰራውስ ምን ጊዜ ነው? መቼ ነው? ወይንስ አሁን እንደሚባለው ጎንበስ ብሎ በጌቴሴማኒ ጽዋውን ሲጠጣ ኃጢአት ሰራ፣ በዚያን ሰዓት ከአባቱ ጠፋ? ኧረ በጣም ይገርማል። ኧረ በጣም ይገርማል። እንደው ለመሆኑስ እንኳን ያልጠጣውን ጌቴሴማኒ ጽዋ ማለት እኮ በነገራችን ላይ በመስቀል ላይ መከራ መቀበሉ ነው እንጂ እንደኛ እንደምንጠዋ እንደ ወይኑ እንደ ብርሌው እኮ አይደለም። እንደ ወይኑ እንደ ጠጁ አይደለም። እንደው ትርጉሙንም እኮ ራሱ ማበላሸት በጣም ይከብዳል። ጽዋ ማለት መከራ ነው። ያም ሆኖ ክርስቶስ ለሰው ልጅ የመጣ እንጂ መከራ ጽዋውን ሲጠጣ እንደው ቢሆንም ጽዋ ጠጣ ተብሎ ደግሞ ወደ ሰው እንኳን ትርጓሜ ብንወስደው፣ ወደ እኛ አስተያየት ብንወስደው፣ ወደ ሰዎች ሰው በመብል በመጠጥ ኃጢአት የለበትም። ሲያበዛ ከብዛት የተነሳ እንጂ ኃጢአት የሚሰራ በመብል በመጠጥ ማንኛውም ሰው ኃጢአት ሰርቶ የተኮነነ የለም፣ ከእግዚአብሔር የተለየ የለም። ያ ከሆነማ ዓለሙ ሁሉ ሁሉም ኃጢአተኛ ነው ማለት ነው፣ በመብል በመጠጥ ብቻ ከሆነ። ስለዚህ ጭራሹን ሊነገር የማይቻል ነው። እንደው ምክንያት እንኳን የሌለው ኃጢአት የሌለበት አምላክ ነው። በባህሪው ኃጢአት እንደሌለበት እኮ እሱ ተናግሯል። እስኪ ዮሐንስ ምዕራፍ 8 ቁጥር 46 ላይ ተመልከቱ። መኑ እምኔክሙ ዘይዛለፈኒ በእንተ ኃጢአት እኮ ነው የሚለው። ከእናንተ ወገን በኃጢአት የሚዘልፈኝ በኃጢአት የሚወቅሰኝ ኃጢአት ሰርቷል ብሎ የሚከራከረኝ ማን ነው እኮ ነው ያለው። እነሱም መልስ አልሰጡም። ትክክል ነው። በባህሪው ኃጢአት እንደሌለበት ስለሚያውቁ። ሌላም ደግሞ ጥላቶቹ የሆኑ ጸሐፍት ፈሪሳውያን ኃጢአት እንደሌለበት መስክረውለታል። ማቴዎስ ምዕራፍ 9 ቁጥር 11 ላይ ተመልከቱት። ወርእዮሙ ጸሐፍት ፈሪሳውያን ይቤልዎሙ ለአርዳኢሁ ለምንት ይበልዕ ሊቅክሙ ምስለ ኃጥአን ወመጸብሓን። መምህር ደቀ መዛሙርቱ ሲጠይቋቸው ማለት ነው። መምህራችሁ ከኃጥአን መጸብሓን ጋር ለምን ይበላል? ከኃጢአተኞች ጋር ለምን ይመገባል እኮ ነው ያሉት። ለምን ይህን ማለታቸው ምን ማለታቸው ነው? ኃጢአት የማይስማማው ሲሆን ኃጢአት የሌለበት ሲሆን እንዴት እሱ ከኃጢአተኞች ጋር ይቀመጣል ብለው እኮ ኃጢአት እንደሌለበት ነው የመሰከሩለት። ኃጢአት እንደሌለበት። እርሱም ለዚህ መልስ ሲሰጥ እንኳን ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን፣ ባለመድኃኒቱን ዶክተሩን የሚፈልጉት ሰዎች የታመሙ በሽተኞች ናቸው እንጂ ጤነኞች አይደሉም። እኔም ወደዚህ ዓለም የመጣሁት ኃጢአተኞችን ላድን እንጂ ደጋግ ሰዎችን ብቻ ላድን አይደለም። እስመ ኢመጻእኩ እጸውዕ ጻድቃነ አላ ለንስሐ ኃጥአነ፣ ኃጢአተኞች በንስሐ ልጠራ፣ ወደ ንስሐ እንዲመጡ ንስሐ እንዲገቡ ለኃጢአተኞች እንጂ የመጣሁት ለደጋግ ሰዎች ብቻ አይደለም ብሎ ኃጢአተኞችን ሊያድን የመጣ አምላክ ነው። ዛሬ ኃጢአተኞችን ሊያድን የመጣ አምላክ እንዴት ኃጢአተኛ ነው ሊሉት ይቻላል? ከቶንም ደግሞ ጽዋውን ጠጣ ሲባል የሌለውን ከመጻሕፍት የማይገኘው ከዚያ ምን ሆነ? ከአባቱ ተለየ። ምን ሆኖ ኃጢአት ሰርቶ የትኛው ነው ኃጢአቱ? ስለዚህ ይሄ ከምንም በላይ የተሳሳተ ሊነገርም የማይቻል እንደው እንደ ቀድሞዎቹ ከሃዲያን ቢያንስ እንኳን ሩቅ ብእሲ ነው፣ ወልደ ዮሴፍ ነው፣ እንደው ሌላ የተለያየ ምሳሌ ስያሜ ቢሰጡት እንደው የተሻለ ይሆናል ብዬ አስባለሁ። ይሄ ጭራሹ ሊሰጥ የማይቻል ነው። ነገር ግን ይሄ ብዙም አይደንቀንም። ከመጽሐፍ ስላልተገኘ ከመጽሐፍ ስለሌለ አንድ ሰው በራሱ ጊዜ ተነስቶ ልቦለድ አነጋገር ቢናገርም አይደንቀንም፣ ምንም አይደለም። መጻሕፍት ለዚህ ደግሞ ብዙ ምስክርነት ስለሚሰጡ ወደፊት አሁንም በሚቀጥለው በሁለተኛ ምዕራፍ በሁለተኛ ቁጥር ማለት ነው ወይንም ቁጥር 2 ላይ ይቀጥላል። አሁን እዚህ ጋር ይቆያል።
እናመሰግናለን አባታችንን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልኝ፣ ቃለ ሕይወት ያሰማልን ብያለሁ። በነገራችን እንደዚህ አይነት ቪዲዮዎች ሳጋራችሁ ለጆሯችሁ ማይሰቀጥጥ ሆኖ አይደለም። እኔ መረጃውን አይታችሁ ለሚመለከተው አካል ድረስ እንድታደርሱ ስለምፈልገው እንጂ እናንተን ጆሮ ከማቆሸሽ አንጻር እንድትጸየፉት ብዬ አይደለም። እና ከወዲሁ ይሄ ነገር ካስጠላችሁ በጣም ይቅርታ ጠይቃለሁኝ። ማንኛውም ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። በክስተት የሚኖረን ዝግጅት ላይ ሰፋ አድርጌ የሚመጣበት ጉዳይ አለ። ቸር ሰንብቱ።